አንዳንድ ወንዶች ፍቅራቸውን እንዴት አድርገው መግለጽ እንዳለባቸው አያውቁም። ምናልባት ከአንቺ ጋር ያለውን ወንድ ለአንቺ ያለውን ፍቅር መግለጽ የማይችል ሆኖ ተቸግረሽ እንደሚያፈቅርሽና እንደማያፈቅርሽ አንዱን ለማወቅ አቅቶሽ ይሆናል። ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ሰንብታችኋል? በያላችሁበት ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ እንደሚያፈቅርሽ የምታውቂባቸውን አምስት መንገዶችን ይዤላችሁ ቀርቤያለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ፣ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ ይህ ቻናል ሀበሻ ቻናል ይባላል። Subscribe አድርጎ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አንዳንድ ወንዶች ፍቅራቸውን እንዴት አድርገው መግለጽ እንዳለባቸው አያውቁም። ምናልባት ከአንቺ ጋር ያለውን ወንድ ለአንቺ ያለውን ፍቅር መግለጽ የማይችል ሆኖ ተቸግረሽ እንደሚያፈቅርሽ እና እንደማያፈቅርሽ አንዱን ለማወቅ አቅቶሽ ይሆናል። ይህንን እያሰብሽ ረጅም ጊዜ ከዚህ ወንድ ጋር መቆየት ደግሞ በግንኙነታችሁ ላይ እርግጡን አውቀሽ የራስሽን ውሳኔ እንዳትወስኚ ሊያደርግሽ ይችላል። ሆኖም ግን የስነ ልቦና ባለሙያዎች አንድ ወንድ እንደሚያፈቅርሽ የሚጠቁሙ መንገዶች አሉ ይላሉ። ጥቂቱን እንንገርሽ። አንደኛ፣ ግቦችሽን ይደግፋል። ይሄ ምናልባት ቃል አውጥቶ አይናገረው እንጂ አፈቅርሻለሁ የሚልበት ዋነኛ መንገድ ሊሆን ይችላል። ግቦችሽን ለሕይወትሽ በጣም ጠቃሚ ጉዳዮች ናቸው። አብሮሽ ያለው ወንድ ደግሞ እነዚህን ጎዶሎችን የሚደግፍ ከሆነ እንደሚጠነቀቅልሽ፣ ስለ አንቺ ሕይወት ግድ እንደሚለው ግልጽ ነው። ሁለተኛ፣ ሲያፈጥብሽ ትይዣዋለሽ። በእርግጥ ይህ ብቻውን ያፈቅርሻል ለሚለው ጥያቄ ትክክለኛ መልስ ላይሆን ይችላል። ነገር ግን ስለ አንቺ አብዝቶ ማሰቡን ያረጋግጥልሻል። ስለ አንቺ በማያወራበት ጊዜ እንኳን ስለ አንቺ አለማሰብ አይችልም። አንዳንድ ወንዶች ያስደስታታል ብለው ስለሚያስቡ ጥሩ ጥሩ ነገሮችን እያነሱ አድናቆታቸውን ይገልጹልሽ ይሆናል። ከልብ የሚያፈቅርሽ ወንድ ግን ስሜቱን ላይነግርሽ ይችላል። ይልቁንስ ዝም ብሎ እየሰረቀም ቢሆን ሲያፈጥብሽ በተደጋጋሚ ታገኘዋለሽ። ሶስተኛ፣ በህይወቱ ትልልቅ ውሳኔዎች ላይ የአንቺን ሀሳብ ይፈልጋል። ስለ አንቺና ስለ እርሱ ከሚሆኑት ነገሮች ሁሉ ይበልጥ ትኩረት ልትሰጪው የሚገባው የዚህኛው ምልክት ነው። አብሮሽ ያለ ወንድ በህይወቱ ለሚገጥሙት ትልልቅ ነገሮች፣ ለስራው፣ ለምርጫውና ለሌሎች ነገሮች ውሳኔ እንዲጠቅመው የአንቺን አስተያየት የሚጠይቅ ከሆነ የህይወቱ አንድ አካል አድርጎ እንደሚያስብሽ ማረጋገጫ ነው። ይህ ሰው አይናገረው እንጂ የፍቅርሽ ምርኮኛ ነው። አራተኛ፣ ሁሌም ከአንቺ ጋር ለመሆን ይጥራል። በቃ እንዲሁ እየናፈቅሽው እንደሆነ ይነግርሻል። በእርግጥ ለረጅም ጊዜ ተራርቃችሁ እየኖራችሁ ከሆነ ቢናፍቅሽ የሚገርም ነገር ላይሆን ይችላል። ዛሬም ነገም እያገኘሽ የሚናፍቅሽ ከሆነ ግን ይህ ወንድ በፍቅርሽ ጨርቁን ሊጥል ምንም አልቀረውም። አምስተኛ፣ ጓደኞቹን፣ ቤተሰቦቹን እንድትተዋወቂያቸው ይፈልጋል። ቤተሰቦቹን እንድትተዋወቂያቸው ካደረገሽ ጓደኞቹን እንድትግባቢያቸውና አብራችሁ ጊዜ እንድታሳልፉ እየሞከረ ከሆነ ይህ ምልክት እንደሚያፈቅርሽ በደንብ ማረጋገጫ ነው። በሌላ ቋንቋ እነዚህ በህይወቱ ውስጥ ትልቅ ቦታ አላቸው የሚላቸውን ሰዎች ሲያስተዋውቅሽ አንቺም በህይወቴ ውስጥ ትልቅ ቦታ እንዲኖርሽ ረጅም መንገድ አብረን እንድንጓዝ እፈልጋለሁ እያለሽ ነው። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share ያድርጉ። እርስዎም እስካሁን subscribe ካላደረጉ subscribe አድርገው የደወል ምልክቱን መጫን አይርሱ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።